ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት እንግዲህ በአብርሽ ዙሪያ ነው። አብርሽ እንግዲህ በጣም ጎበዝ፣ በጣም ጀግና ልጅ ነው። ይህንንም ደግሞ እኔ ጀግና ነኝ፣ እኔ ጎበዝ ነኝ፣ እኔ ጠንካራ ነኝ እያለ በማውራት ሳይሆን በስራው ነው እያሳየን ያለው። ብዙ ሰዎች ስለ ራሳቸው ማብራሪያ ይሰጣሉ። አይታችሁ ከሆነ እኔ ቆንጆ ነኝ፣ እኔ ጎበዝ ነኝ፣ እኔ እንደዚህ አድርጌያለሁ፣ በዚህ ወጥቻለሁ፣ በዚህ ገብቻለሁ ብለው ስለ ራሳቸው ብዙ ያወራሉ። ለሰዎች እኔ እንደዚህ ነኝ እመኑኝ እያሉ ብዙ ሰዎች ይደክማሉ። አብርሽ ግን እንደዛ አይደለም። በ silent ይሰራል። ሰርቶ ያሳየንና ስራው ነው የሚናገረው። ገብቷችኋል? አብርሽ ይሄን ልገዛ ነው ብሎ አያወራም። ይሄን ላደርግ ነው ብሎ አያወራም። ነገር ግን አድርጎ ያሳየንና ያስደምመናል ማለት ነው። ሩታን ብቻ ሳይሆን surprise የሚያደርገው ተመልካቾችን ወይም አድናቂዎችንም ጭምር ነውና እሱ ነገሩን በጣም ነው የምወድለት። በጣም ጎበዝ ልጅ ነው። የአላማ ሰው ነው። በነገራችን ላይ በጣም የስራ ሰው ነው ማለት ያው ይህም ስራ ነው ታውቃላችሁ፣ ዩቲዩብ ስራ ነው። ይኸው ከከፈተ ጀምሮ በቃ ስራዬ ብሎ ነው የያዘው። አንዳንድ ሰው አሁን ይሰለቻል። የሆነ ሰዓት ላይ ይጀምርና ትንሽ ሄድና ከዛ ይሰለቻል፣ ከዛ ይጀምራል። እንደዛ ነው ብዙዎቻችን። እሱ ግን በጣም ጎበዝ ልጅ፣ በጣም ጀግና ልጅ ነው ማለት ነው። እና እንደዚህ ስራችን ሲያወራልን ደስ ይላል በጣም ማለት ነው። ማለት እኔ አሁን አንዳንድ ሰው የዋህ ወይንም ደግ መሆናችንን ራሱ ሰው እንዲያውቅልን ስንፈልግ ራሳችንን የምንናገረው አላ እኔ እኮ ደግ ነኝ፣ እኔ እኮ የዋህ ነኝ፣ እኔ እኮ ሰውን አልበድልም፣ እኔ እኮ እንደዚህ ነኝ፣ በቃ ለሰው ያደረገነው ሁሉ ለእከሌ እኮ ይሄን አድርገናል ብለን ስለ ራሳችን ሰዎች እንዲያውቁ በጣም እንለፋለን። በነገራችን ላይ እኛ ስላወራን ሰዎች ያምኑናል ማለት አይደለም። እኛ ይሄን አድርገናል ስላለን ብቻ ኦ ይሄን አድርገዋል አይሉንም ማለት ነው። በቃ በ silent ሰርታችሁ ስራችሁ ያወራል። ስራ በነገራችን ላይ አፍ አውጥቶ ያወራል ማለት ነው። ምክንያቱም የሰው ልጅ ደግሞ ከሚሰማው ይልቅ በሚያየው ነገር ያምናል እና የሆነ ነገር ከማድረጋችን በፊት ይሄን አደርጋለሁ ይሄን አደርጋለሁ ብለው የሚያወሩ ብዙ ሰዎች ደግሞ አይሳካላቸውም። በነገራችን ላይ ህልም ካላችሁ ማለት ነው ህልማችሁን ለማንም አታወሩ፣ ለማንም ማለት ነው። ምክንያቱም አንደኛ እኛ ስናወራው ያደረግነው ስለሚመስለን ለዛ ህልማችን አንጥርም። በቃ እናስበው የለ በደንብ ከልባችን ስለምናስበው ያደረግነው ያክል ራሱ ይሰማናል ማለት ነው። ሁለተኛ ደግሞ ያው በዙሪያችሁ ያለው ሰው በሙሉ የእናንተ ወዳጅ ነው ማለት አይደለም። ገብታችኋል? የሆነ ሰው ይወዳችኋል፣ የሆነ ሰው ይጠላችኋል። የሚጠላችሁ ግን ስለበደላችሁት አይደለም፣ ስለደረሳችሁበት አይደለም። አንዳንድ ሰዎች አይተዋችሁ ራሱ ዝም ብላችሁ ሲያዩዋችሁ የምታስጠላቸው ሰዎች አሉ። ከመሬት ተነስተው ጥምድ የሚያደርጓችሁ አጋጥሟችሁ ከሆነ ማለት ነው። ስለዚህ የሆነ ነገር ማድረግ ስንፈልግ ስናስብ ትኩረታችን ስራና ስራ ብቻ ነው ሊሆን የሚችለው። ማለት በቃ ሰርተን ስራችን በራሱ ሰዓት ሲወጣ ሰዎች ለእኛ ክፉም ሆነ ጥሩ አመለካከት አይተውን ይረዱናል። ያኔ እኛ አናስረዳም። እኔ እንደዚህ ነኝ፣ እኔ ጀግና ነኝ ብላችሁ አትሉም። እናንተ ሳታወሩ ሰዎች ሁሉ ይመሰክሩላቸዋል። ያ በምንድን ነው? በስራችሁ ገብታችኋል። እና እኔ ከአብርሽ የተማርኩት ነገር ይሄ ነው። በጣም ጥንካሬን እስከ ጥግ ድረስ ለሆነ ነገር እስከ ጥግ ድረስ መሄድ ጀምሮ አለመተው፣ እዛም እዛም። አሁን ብዙዎቻችን የሆነ ስራ እንስራ እንላለን። እቅድ በጣም ጎበዝ ነን፣ እቅድ ላይ ግን አንቀጥልበትም። አላ እዚህም እግራችን ሳይረግጥ እዛም እንጀምራለን፣ እዛም እንጀምራለን፣ እዛም እንጀምራለን። ከዛ አንዱም አይሳካም፣ ባተል የሆንን ቁጭ እንላለን ማለት ነው። ስለዚህ መጀመሪያ ከራሳችን ጋር መመካከር አለብን። ከዛ ደግሞ የምንወደውን ስራ መምረጥ አለብን። ከዛ ደግሞ ያንን ስራ ደከመኝ ሰለቸኝ ሳትሉ፣ ብርድ ነው ፀሐይ ነው ሳትሉ እስከ ጥግ ድረስ መስራት አለባችሁ። ከዛ የምትፈልጉበት ቦታ ሁሉ ትደርሳላችሁ ማለት ነው። ምክንያቱም የሰው ልጅ ከሰራ፣ ጠንካራ ሆኖ ከሰራ መሆን የሚፈልገውን ነገር ሁሉ ይሆናል። እውነቴን ነው የምላችሁ። ይሄ ምንድን ነው? በሁለት ነገር ነው፣ በሶስት ነገር ነው ሰዎች አላማቸው ላይ የማይደርሱት በእኔ አስተሳሰብ ማለት ነው። ይሄ የኔ የግል አስተሳሰብ ነው። አንደኛ እንመኛለን እንጂ አንጥርም። የሆነ ነገር ቢኖረን ደስ ይለናል፣ የሆነ ነገር ቢሳካልን ደስ ይለናል። ግን እንዲሳካልን የራሳችን ጥረት ምንም አይነት ጥረት የለንም፣ ለዛ አይሳካልንም። ሁለተኛው ደግሞ ገና ትዕግስት የለንም። ዛሬውኑ የሆነ ነገር ከፍተን ዛሬውኑ ውጤታማ መሆን እንፈልጋለን። ዛሬውኑ ማለት ነው። ምንም አይነት ትዕግስት አልፈጠረብንም ብዙዎቻችን። ሌላው ደግሞ እንሰለቻለን። በጣም ስልቹ ነን። ለዛ የያዝናቸው ነገሮች በሙሉ ውጤታማ አያደርገንም ማለት ነው። እና ትዕግስት ካለ፣ በዛ ላይ ጥረት ካለ፣ ተስፋ ካለ፣ አላማ ማለት ነው። እመኑኝ ምንም ነገር አልሙ በዚህ ምድር ላይ ይኑረኝ ብላችሁ የምታስቡት ነገር መንፈሳዊ ነገራችሁም ይሁን አለማዊ ነገራችሁም ይሁን ሁሉም ነገር ይሳካላችኋል ማለት ነው። ስራ ግን ይጠይቃል። ማንኛውም ነገር በዚህ ምድር ላይ በቃላ ስራ ይጠይቃል። ምንም ነገር በነፃ አይመጣም። ምንም ነገር በምኞት አይመጣም። ምንም ነገር ስላሰባችሁት ብቻ ያ ነገር አይሳካም። አንዳንድ ሰው በጸሎት ብቻ የሚሳካ ይመስላቸዋል። ማለት ፈጣሪው ይሄን ስጠኝ፣ ፈጣሪ ይሄን እንዲህ አድርገኝ፣ ፈጣሪ ይሄን እንደነዛ አድርገኝ ብለው የሚሳሉ ወይም የሚመኙ አሉ። ግን አይደለም። ጸሎትም ስራ ያስፈልገዋል። ማለት አንድ ሰው ለመጸለይ እኮ መንበርከክ አለበት አይደለ? ቤተክርስቲያን ሄዶ እኮ መሳል አለበት እንጂ ዝም ብሎ ይሄ ነገር ቢኖረኝ ብሎ አይልም ማለት ነው። እና ይሄ ራሱ ስራ ነው ማለት ነው። እና እላችኋለሁ አብርሽ ለወጣቱ በጣም አስተማሪ ልጅ ነው ብዬ ነው የማስበው። ምክንያቱም በጣም ጎበዝ ልጅ ነው። የምሬ ነው የምላችሁ። በጣም በአጭር ጊዜ ውጤታማ የሆነ ልጅ ነው። ታውቃላችሁ የተንቢ ከገባች ነው ቡታጅራዎች እንዳለ ዩቲዩብ የከፈቱት እና አብርሽም እንደዛው። እንደውም ከሌሎቹ ራሱ መጨረሻ ላይ ነው ዩቲዩብ የተከፈተለት። ትዝ ካላችሁ መጀመሪያ የተንቢ ለእህቷ ነበር፣ ከዛ ለወንድሟ ምናምናም ብሎ አብርሽ ወደ መጨረሻ አካባቢ ነበር የተከፈተለት እና በቃ ጎበዝ ስለሆነ በደንብ ቀድሞ የወጣው እሱ ነው። እና በጣም እውነት አብርሽን አለማድነቅ ንፉግነት ነው የምር። ማለት ጎበዝ ሰው ጎበዝ ሊባል ይገባል። ጀግና ሰው ጀግና ስለሆነ ማለት ነው። እና በቃ በራሱ mood ከሁሉ ነገር የለበትም። በቃ ስለ ፍቅርና ስለ ፍቅር ብቻ ነው የሚያስተላልፈው። ደግሞ አይታችሁት ከሆነ ማለት ነው ከምንም አይነት ውስጥ ሌላ ነገር ውስጥ የለበትም። በራሱ mood በራሱ ህይወት ነው እና አሪፍ ነው ማለት ሰው እኮ ስንት ነገር ይሰራል አይደል? ምን ብዙ ውጣ ውረድ ሰርቶ ምን ብሎ ደክሞ ምናምን ነገር ነው አይደለ? እሱ ደግሞ በቃ የራሱን life በማሳየት ብቻ ውጤታማ የሆነ ልጅ ነው እና ጀግና ነው። የምሬ ነው የምላችሁ፣ በጣም ጎበዝ ልጅ ነው። ታውቃላችሁ በፊት ላይ አይተው የሚጠሉት ሁላ ዛሬ እሱ አለበት ድረስ እየሄዱ ከእሱ ጋር መስራት የማይፈልግ ሰው የለም። ይሄ ምንድነው የሆነው? እሱ ጠንካራ ስለሆነ፣ የስራ ሰው ስለሆነ፣ ሰርቶ ስላሳያቸው፣ ኑ ከኔ ጋር ስሩ እኔ ጎበዝ ነኝ ብሎ ስለነገራቸው ሳይሆን አይተውት በቃ ዝናውን ሲሰሙ ጀግንነቱን ሲያዩ እሱን ፈልገው የእሱ ጓደኛ መሆን ፈልገው ብዙዎቹ አሁን ላይ ብዙ ጓደኛ አለው ማለት ነው። ከእሱ በፊት ታዋቂ የነበሩት ነገር ግን ዛሬ ላይ ከእሱ ጋር መስራት የሚፈልጉ ብዙ ልጆች አሉና ደግሞ ይቀበላል። ደስ የሚለው ነገር ሁሉም ዘመዱ ነው። ሁሉም ማለት በቃ የሆነ ሰው ከእሱ ጋር መስራት ከፈለገ ይቀበላል ማለት ነው። እንደውም ብዙ ጊዜ አድናቂዎቹ አብርሽ ሰው አትመን፣ ሁሉም ሰው አንድ አይደለም፣ የዋህነታቸው ምናምን ነገር ይለዋል። ግን እሱ የመጣውን ሁሉ ያለማምዳል፣ አብሮ ቪዲዮ ያሰራልና እሱ ነገር ደግሞ አሪፍ ነው ማለት ነው። ብዙዎቻችን ይሄ ነገሩ እነሱ famous ናቸው በዩቲዩብም በቲክቶክም፣ ነገር ግን አዳዲስ የሚመጡ ልጆችም አብረው ብታሰሩ ምናምን ነገር ደስ ይላል ማለት ነው። ታዋቂዎችን ብቻ ሳይሆን ሌሎችም ልጆች የምትቀበሉ ይሆን አይሆን አላውቅም። ግን ያው እስካሁን ድረስ አዲስ ልጆች ስላላየሁኝ ማለት ነው። ያው ከጓደኞቻቸው በስተቀር እዛው ካሉት የሰፈር ልጆች ምናምን በስተቀር ሌላ ከሌላ ቦታ መጥቶ ከእነሱ የሰራ ስለሌለ ማለት ነው። ነገር ግን ለወጣቱ እውነት አሁን ስራ አጣሁ ብሎ ለሚሰደደው ወጣት፣ በቃ ለተቸገርኩ ብሎ ለሚያማርረው ወጣት ማሳያ ነው ብዬ አስባለሁ አብርሽ ማለት ነው። ገብቷቸዋል። የስራው ፍላጎት ካላችሁ ስራ ብላችሁ ከሰራችሁ ሀገራችሁ ላይ መሆናችሁ መለወጥ ትችላላችሁ ማለት ነው። እና አሪፍ ነው አብርሽ ይመችህ። እውነት መኪናዋን በመንገድ ትለቅ ብያለሁ። እውነት በጣም ደስ የሚለው ይመቻችሁ ማለት ነው። እና ደስ ይላል። የዛሬ ቪዲዮ ይሄን ይመስል ነበረ። እንደምትወዱት ተስፋ አድርጋለሁ። መቼም ያው የሰው እድገት የሚያስደስተው ሰው አለ፣ የማያስደስተውም አለ። ግን ይሄ ጥሩ የጤነኛ ሰው አስተሳሰብ አይደለም። የሰው ለውጥ የማያስደስታችሁ ከሆነ፣ የሰው ደስታ የማያስደስታችሁ ከሆነ ይሄ ትንሽ ችግር አለ ማለት ነው። ስለዚህ ሰው ደግሞ የሰራበትን ሲያገኝ ለፍቶ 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 ሲያልፍለት በጣም ነው ደስ የሚለው እና በዚህ ደስተኛ መሆን አለባችሁ። የሚሰራውንም ሰው appreciate ማድረግ አለባችሁ ማለት ነው ጓደኞቼ። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣